ታደርጋለህ። የኖኪያዎች አብዛኛው እንደዚህ ናቸው። ከፈያታል። እኚህ ማፈኛ ናቸው፣ ማፈኛ ናቸው። እዚህ ውስጥ ይገባሉ። ከዛ ቺን ወደዚህ ገፋ ስታደርግ የሚከፈተው፣ ቺንም ወደዛ ስታደርግ ገፋ፣ ግን ለመጫን ቶሎ እንደዚህ ብትለው አይከፈትልም። ቃ ብሎ ይሰበርብሃል እንጂ። ብሎን አያያዝ እና ጥራት ወረድ ድረስ ይሄኛው ከከበደ እንኳን ቅዱስ ታደርግና እጅህን ይህም ቀለል ይላል። ይሄ ደግሞ ለእንትን ለማለት ለምን እዚህ ላይ ከተጫንከ እንዲህ አድርገህ እንደዚህ ምናምን ታደርግ ከሆነ ይሄድብሃል። በቃ አይቀመጥም። Balance ምንም ይዝልህ ነገር የለም፣ ያሽከረክራል። ይሄ ግን እጅህ ግን ይሄ የትም አይሄድም። ማለት እንዴት እንደሚያስፈሪ ምንም ነገር አይመጣኝም፣ ብሎንም አይመጣኝም ማለት ነው። እንደዚህ ማስረዋለሁ ከፈለግ፣ እንደዚህ በጣም እንትን ብሎ አልፈታም ካለ እንደዚህ አስረዋለሁ፣ አስረዋለሁ። ገብቶሃል? ከዛ በኋላ ብሎኖችን ሁሌ እዚህ ላይ የምታስቀምጠው፣ የራሱን ብሎን እዚህ ላይ የምታስቀምጠው። ከዛችኛዋን አሁን እንዳሳየሁት ማለት ነው። ችኛዋን ለምደሃል። እያንዳንዱ ስልክ መጀመሪያ ማለት ነው መክፈት ከለመድክ ቀላል ነው። መክፈት መልመድ አለብን። እነዚህ ውሃ ሲገባ አንዳንዴ አየር ላይ ሰው ያመጣል አይደል? ምንድን ነው የምታደርጉት? ውሃ ገባ፣ ወዲያው thinner ታመጡና በ thinner ጨምራላችሁ። ከዛም በብሩሽ ታጥባላችሁ። የሞተ ስልክ ራሱ ማለት ነው፣ ጸጥ ያለ ስልክ በ thinner እና በእንትን ብቻ ስታጥቡ ይነሳል ስልክ ራሱ ማለት ነው። እና አብዛኛው የሚቀየሩት እነዚህ ናቸው። አሁን እነዚህን ስንቀይር በተራ ተራ ነው የምንቀይራቸው። ዛሬ አሁን እነዚህን አቀያየር እንዴት እንደምትቀይር ይህን በደንብ ከለመድክ በኋላ ነገ ደግሞ ወደዚህ ትዞራለህ። ከዛ ደግሞ ቀጣይ ደግሞ እያልክ ነው የምትሄደው። ምክንያቱም አቀያየር፣ እንትን አያያዝ፣ ካውያ አያያዝ፣ ብሎር አያያዝ ምናምን ነገር ትንሽ ጊዜ ትፈልጋለች። ካውያ እንደውም ትንሽ በቃ በ2 ቀን ውስጥም ልትለምድ ትችላለህ። በዛ በሳምንት ውስጥም ልትለምድ ትችላለህ። እነዚህ ደግሞ ማመጣጠን ይፈልጋል። ብሎሮች፣ ብሎር በጣም ኃይሉ ሲበዛ ስልኩንም ሊያቃጥልብህ ይችላል። አመጣጥነ ነው ንፋሱን ሙቀቱን ምናምን ነገር ማለት ነው። እና አብዛኛው ነገሮች ሲቀየሩ የእነዚህ ስልኮች ይሄ ነው በቃ። ከዚህ ውጭ ሌላ ምንም ነገር የሚቀየር ነገር የለም። እነዚህ ነገሮች አሁን ለምሳሌ ሰው አብዛኛው የሚበላሹት እዚህ ጋር የ network IC ናቸው ውስጥ አሉ። Network IC ድንገት እንኳን network IC በጣም ከስንት አንድ ቢበላሽ ነው network IC ማለት ነው። IC ይሄ ተፈንቅሎ ነው የሚሰራው። ይሄ ተፈንቅሎ ምናምን ነገር ነው የሚሰራው። ብዙም እነሱ እነዚህ touch ኦች ማለት ነው። ከዚህም ይከፈታል። እቺ ደግሞ ቦታ አላቸው እንዴት መጠን ይሄን ደግሞ እነዚያም ብዙ አይነት አከፋፈት ነው ያላቸው። እነዚህ በደንብ እነዚህ ላይ ልምድ ኖሮ ካልክ በኋላ ነው እያንዳንዱን እነዚህ በተራ ተራ የምትለምደው። አሁን ለምሳሌ የኛው የሚከፈተው ከዚህ ነው። ይሄን ልከፍት ስትል አከፋፈት ይፈልጋል። እንደዚህ ትይዛለህ፣ እንደዚህ ይዘህ እንደዚህ ጫን ስትል ይሄን screen ልትሰብር ትችላለህ። በጣም ጠንካራ ከሆነ ማለት ነው። ጥፍር ይፈልጋል ወይ ደግሞ ሌላ ነገር እንትን መክፈቻ ይፈልጋል። አሁን እነዚህ የሚከፈቱት ከዚህ ነው። ከዚህ
ይህ ማሞቅ ምናምን አይፈልግም ማለት ነው።
ማሞቅ ይፈልጋል፣ ግን ማሞቅ ባታሞቁም ለምን መሰለህ ስታሞቅ screen ሊነካብህ ስለሚችል እነዚህ ማሞቅ የሚፈልጉ ስልኮች አሉ። እነሱ ከላይ አሁን touch ኣቸው screen ኣቸው ብቻ የሚገነጠል የለም። እነዚህ አሁን የመጀመሪያዎቹ ናቸው ስልክ። እንደዚህ አይነት ስልክ ከመጣልህ ነው። አሁን ላይ ብዙም አይመጡም አይደል? አሁን ላይ ብዙም አይመጡም። ያሉትም ደግሞ ቻርጀር ምናምን ነገሮች ለመቀየር ምናምን ሲሉ ነው። ከዛ እነዚያን አከፋፈት አይተሃል? ቀስ ብለህ ነው እንደዚህ። አሁን የተከፈተ ስለሆነ የቀለለኝ እኔ የቀለለህ ለአንተ ማለት ነው።
እንትኑን ይዞ ወጣ ወይስ ይዞ ወጣ ወይስ
ምኑን?
እቺ
ይዞ አልወጣም።
ይዞ አልወጣም። እቺ
እችኛዋ ተወጥታ ትመለሳለች ቦታዋ ላይ።
ይዞ ይወጣል። ሌላ
ይዞ ሊወጣ ይችላል። ችግር የለውም።
ኬብል ያለው ነው አሁን።
ኬብል ይሄ አሁን ኬብል የለውም አይደል? ኬብል ስለሌለው ነው እንደዚህ ይዞ የወጣው።
ኬብል ያሉ ማለት
ኬብል ያሉት አሁን ብዙ አይነት አለ። ወደ 10 ምናምን ናቸው። እኔ አሁን ይሄ ቀለል ያለውን ነው። አንተ ቀለል ያለውን ከለመድክ ማለት ነው ሌላው የመስመሩን ይዝልሃል። ስትከፋፍታቸው ከከፋፈትካቸው በኋላ ምንድን ነው ማየት ያለብህ? ኬብል የቱ ጋር ነው የተሰካው? የተሰኩትን ኬብሎች እያንዳንዶቹን መንቀል አለብህ። ከነቀልክ በኋላ ነው። አሁን አንድ ኬብል ብቻ ነው ያለው። እዚህ ጋር ያለው ኬብል የለም። እዚህ ጋር የ mic ነበረ፣ earphone ማለት ነው። የ earphone ቦታ። ከዛም በኋላ ነው ትቀጥላለህ። እነዚህን መቀያየር ስትፈልግ የቱ እንደሚቀየር እንዴት እንደምንቀይር እሱን እናያለን። እነዚህ ገና ናቸው። እነዚህ ገና ናቸው። አሁን ይሄ screen ምናምን ምናምን ነገሮች ውስጥ ብዙ እንሄዳለን ማለት ነው። ይሄ ለምሳሌ ነው ያሳየው። እኔ ዝም ብዬ እስከዛ ያው ስትከድነው እንትኗን መውጣት የለባትም። ዋናዎቹ እነዚህ በደንብ መክፈትና መልመድ ከለመዳችሁ በኋላ እነዚህን አሁን ለምዳችኋል። ስንፈልግ ይሄን አሁን አልጨመርኩም። ምንድን ነው የምታደርገው? ለመቀየር ስትፈልግ እችኛዋ ትቃጠልብሃለች።
እንትኗ
እቺ ትነሳለች። ከቻልክ ሙሉ አንሳ፣ ካልቻልክ ደግሞ እንደዚህ ታደርጋለህ። እኔ የምጠቀመው እንደዚህ አድርጌ ነው። ግን ከቻልክ ደግሞ አንተ ሙሉ ታደርግና ቦታው ላይ መያያዝ ከቻልክ ታስቀምጣታለህ። ከዛን እንዲህ ታደርጋለህ፣ ታስቀምጣለህ። ከዛ የምትጫንበት ነገር የሆነ ነገር ሊኖር
የምን ነገር?
ማለት ይሄኛው እንዳይነቃነቅበት።
እንዳይንቀሳቀስ።
አዎ ነገር። ከዛ በኋላ ይሄኛው ነፋስ ነው። ይሄን ትጨምራለህ። ይሄን ቢያንስ 30 ከምናምን ታደርጋለህ። እችኛዋን ነፋሷን ታመጣና ቢያንስ 4 ላይ ታደርጋለህ ወይ ደግሞ 3.5 ላይ ታደርጋለህ።
እሺ።
ንፋሱን ታያለህ። ይሄ ንፋስ ከሌለው ያቃጥላል። ንፋስ አለው በጣም። እንደዚህ 4 ላይ ታደርጋለህ። አያያዝ ደግሞ blower ይሄን ነው የምትይዘው። ይሄን ትይዝና blower እንዴት ነው የምታደርገው? አሁን ይሄ ንፋሱ አነስተኛ ነው የዚህ blower። እንደዚህ ነው የምትይዘው blower አያያዝ ማለት ነው። ይሄን blower አያያዝ ታያለህ። ከዛ እስኪሞቅ ድረስ እንደዚህ ቀስ እያለ አይታል። ይሄ ፈጣን ነው አሁን blower ኡ ማለት ነው። እንደዚህ ታደርጋለህ። በግድ ካነሳህ እዚህ ጋር ያለው መስመሩ ይበላ። አዎ መስመሩ ከተበላ ትርጉም የለውም። በቃ ይሄ ኪሳራ ውስጥ ትገባለህ። ስታስቀምጥም ደግሞ ስትቀይር ሌላ ታመጣለህ አይደለ? እዚህ ጋር ታስቀምጣታለህ። ካስቀመጥካት በኋላ ይሄን ታሙቀዋለህ። ስታሙቀው ቦታው ላይ እንደዚህ ታስገባዋለህ። ታሙቀው ራሱ ይገባል ቦታ ላይ። አየህ፣ ስታሙቀው ከዛስ ሌላ ነገር ገነጠለበት። Mic ኳን አያት። የዚህ power ኡ ነው የገነጠለበት። በዚህ ሰዓት ምን ታደርጋለህ? Mic ኳን ደግሞ ቀስ ብለህ አሁን ይሄን ቀይሬያለሁ ልበልህ። አስቀምጭ። አዎ፣ ከዛ ቀየርከው ታስቀምጠዋለህ። እንዳስቀመጥከው ምንድን የምታደርገው እንደዚህው አትተውም። ከተውክ ይሄ blower ተቃጥሏል በቃ። ምክንያቱም ሙቀት እዚህ ውስጥ እየፈጠረ ነው አይደለ? ንፋስ አልሰጠኸውም። ንፋስ እስከ መጨረሻ ትሰጣለህ፣ እንደዚህ እስኪጨው ድረስ። ይሄን ደግሞ እንደዚህ አትዘጋም። ይሄን ደግሞ እንደዚህ አይደል የመጣው? ይሄን ዜሮ ታደርገዋለህ ወደዚህ ወደዚህ።
ያኑን ለመቀነስ።
በቃ ቀነስከው፣ አሁን ዜሮ ይሆናል፣ አያቃጥልህም። ይሄም ሙቀት የለውም፣ ንፋስ ነው። አሁን የለውም። አይተሃል አይደል? ቅድሙ ግን እጅህን ራሱ ይበሳል።
እንደዚህ ካላደረግክ ከረሳኸው blower ኡ ተቃጠለብህ። ይህ ጨስና ይሄ ይቀልጣል። ይሄ ይቀልጣል።
ከዘጋውስ?
ከዘጋው ጥሩ ነው፣ ግን መዝጋት ያለብህ ይሄን ነው መልመድ ያለብህ። መዝጋት የለብህም መጀመሪያ። ይሄን ነው ንፋስ ትሰጣለህ። ንፋስ ከሰጠህ በኋላ ይሄ ቀለለው ማለት ነው። ይሄኛውን ትቀንሳለህ። ቀነስክ አይደለ? ያው 15 መጣች አይደለ?
ስንሰራ እስከ 30።
እስከ 30፣ እስከ 28፣ 32 እንደ blower ኦቹ ነው ገብቷል። አሁን በ35 ራሱ ሙቀት የሌለው blower አለ። ያውም blower ኡ ምርጥ ነው። አሁን ተመችቶኛል ነው blower ኡ እስከ 30፣ ከ30 ራሱ ይቀይርልሃል። ከዛ ታጠፋለህ። ዋናው blower መጠቀም ነው። አሁን ይሄን መቀየሩን ያሳየው ከኔ እንትን ለማለት ነው፣ ግን መጠቀሙ ነው ዋና blower ዋና ነገሩ። ይሄን ነፋስና ይሄን አንዳንዱ አሁን እኔ ብዙ ሰው እኔ ጋር አሁን ሳሳይ አንዳንዴ ይረሳል። ይሄን እንደዚህ ሰጥቶ ይሄን እንደዚህ ሰጥና ይሄን ረስቶታል። ይሄ ደግሞ ሙቀት የሰጠ ነው አይታል። ሙቀት ሲሰጥ ይሄ ይቀልጣል። ይሄ የቀለጠ ይመጣና የውስጡን ያቀልጥብሃል። ከዛ ይሄን ለመቀየር እንግዲህ ሌላ ሂሳብ ነው፣ ሌላ ወጪ ነው። ከዛ የግድ እኛው መረሳት የለበትም። ይሄ መረሳት የለበትም። ይሄን እንኳን ብትረሳ እኮ ችግር የለውም አንዳንዴ። ይሄ መረሳት የለበትም። ይሄ ነው ዋናው power ያለው። ኧረ ይሁን ምርጥ ነው። ይሄ ጭስ ነው። አያያዝ አይተሃል ማለት በተራ ተራ ልመዱ። አያያዝ እንዴት እንደሚያዝ እስክሪብቶ እንደምትይዘው ያዝ። ይሄን ተሳስተህ እንዲህ ከያዝክ እስክሪብቶ እንደምትይዘው ያዝ። ከዛ በኋላ እቺ ማየት እንዴት እንደምቀይራት እንግዲህ ና ልቀቅ። እቺን አይተሃል?
እና እንግዲህ
አዎ፣ እቺኛዋ ቀይ እዚህ ጋር ነው። አዎ፣ ጥቁሯ ደግሞ በዚህ በኩል minus ላይ ናት።
Minus የቱ ጋር ነው?
ይኸውና minus እዚህኛው፣ ይሄ plus ነው።
Plus
አዎ ይመስላል። አዎ። ከዛ በኋላ እንደዚህ ታደርግና እሷ ችግር የለውም። እዚህ ላይ lead ካለ አትጠቀምም። Lead ከሌለ ግን ታጠናክረዋለህ የምታንስ ከሆነ። ግን አንዳንዴ የሆነ ነገር ሊፈልግ ይችላል። አሁን አቅም ሊኖር እንደዚህ ታደርግና እቺን ትይዝና እቺን ታሞቃታለህ። ካሞቃት በኋላ paste የለም?
አለ አለ።
ይሄን አንዷን ካያያዝክ በኋላ እንትን እንዲልልህ ያደርጋል። አሁን የደረቅ ካለ ወዲያው ማለት እንዲነሳልህ ያደርጋል። ጠቅ ታደርግልህ ያነስልሃል። ቦታውንም ደግሞ ወደዛም ወደዚህ እንዳይሄድ lead ኦችን ያደርግልሃል። ይሄ አይተሃል?
ልክ ልናነሳው ስንል ነው የምንቀው።
ልታነሳም ስትል ልታደርግም ስትል ከፈለክ እኮ አለማድረግም ትችላለህ። የማይከብድ ቦታ እንትኑ ካላስቸገረ፣ አሁን ያ እንዳያስቸግር ቦታውን እንትን እንዲያደርግልህ እንዲያጠራቅምልህ paste ትጠቀማለህ።
አጸድቷል።
እዛ በኋላ አያያዝኩኝ አይደል? ይዞልኝ ያለ አይደል? አሁን እዛስ ወደ ቀጣይ step ደግሞ እችኛዋን minus ዋን ታያይዛለህ። አሁን ከዛ አሁን ሰው ይዞልህ መጥቷል። አንተ።